የእስያ ቀጠና የጦርነት ደመና ነጎድጓዱ ለመላው ዓለም ስጋትን ደቅኗል። ትናንት የቻይናዎቹ H-20 እና H-6 የቦምብ አዝናቢዎቹ አውሮፕላኖች ታይዋንን ኢላማቸው አድርገው የቻይናን ምድር ለቀው በአየሩ ላይ ፈንጭተውበታል። የአሜሪካ የሕግ አውጪዎች በታይዋን ደሴት ጉብኝት ማድረጋቸውን ተከትሎ የቻይና ጦር አዲስ የጦር ልምምድ ጀምሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ፣ በሌላም አነጋገር በአሜሪካ መንግስት የስልጣን እርከን ሶስተኛውን ስፍራ የያዙት ሰው፣ በታይዋን ደሴት ጉብኝት ካደረጉ 2 ሳምንት እንኳ በቅጡ ሳይደፍን የአሜሪካ አዲሶቹ የኮንግረስ አባላት በታይዋን ደሴት ተጉዘው ከደሴቲቱ ፕሬዚደንት ወይዘሮ ጻይ ኢንግዌን ጋር ጥልቅ ምክክር ትናንት ማድረጋቸው ታውቋል። በቀደመው የእልህ አባዜና ቁስሏ ላይ የእሳት ረመጥ የሆነባት ቻይና ታዲያ የበላችው እያገሳት በላይ በላዩ ያጎርሳትን ሆኖ በቀጥታ ክንፋቸውን አጥፈው ሞተራቸውን አቀዝቅዘው በቅጡ ያላረፉትን የጦር አውሮፕላኖቿንና እንደ ሻርክ በውሃው አካል በዚያ የደቡብ ቻይና ባህር፣ በቢጫው ባህርና በታይዋን የውሃ ወሽመጥ ከታይዋን ደሴት ከተማ ፈሰስ ስር ያደፈጡትን የጦር መርከቦቿን ግፋ በለው ስትል አዲስ የጦር ልምምድ አዛቸዋለች ነው የተባለው። የቻይና የመገናኛ ብዙሃን ዘገባ እንደሚያሳየው አዲሶቹ የአሜሪካ ሕግ አውጪ ምክር ቤት አባላትን የያዘው የልዑካን ቡድን ከታይዋን ደሴት ባለስልጣናት ጋር ለመምከር ታይፔይ የመግባታቸውን ዜና ሲያሰራጩ የውይይቱን ዝርዝር ይዘት ግን ፍንጭ አልሰጡም። የአሜሪካ ሕግ አውጪዎች የተጓዙት በአሜሪካ መንግስት አውሮፕላን ነው። ያ ማለት ደግሞ ጉድ አንድ ሰሞን ነውና ቻይናን ይለይልሽ የማለት ሆኖ ተተርጉሟል። ቀድሞ ከ2 ሳምንታት ገደማ በፊት በደሴቲቱ ለምን ጉብኝት ተደረገ በሚል ቁጣ ቻይና ግዙፍ የተባለለትን የጦር ልምምድ ከቀጥተኛ የሚሳይል ተኩስ ጋር አጅባ የድፍን ዓለምን ቀልብ ሰቅዛ መክረሟ ይታወቃል። ነገር ውሎ ካደረ ይረግባል ይሉትን በሆነው ስሌት ቻይና ካሁን አሁን ታይዋንን ዋጠቻት ተብሎ ረፍት ሲነሳ ጉዳዩ እንደተፈራው ሳይሆን ቀርቶ ቻይና በዛቻ ያነሳችውን በትር በቅጡ ሳታስቀምጠው ዳግም የአሜሪካ ሹማምንት በዚያችው በመዘዘኛዋ የታይዋን ደሴት ማዠት መግባታቸው ተሰምቷል። የታይዋን ደሴት ባለስልጣናትና የአሜሪካ ባለስልጣናት በግልጥ የመገናኘታቸውና ደጋግመው የመታየታቸው ነገር ብስጭቱና እልሁ ገንፍሎ ራሷ ላይ የወጣባት ቻይና ብሔራዊ ጦሯን በተጠንቀቅ ይቆም ዘንድ ትዕዛዝ ሰጥታ አዲስ የጦር ልምምድ መጀመሯ ተነግሯል። የቻይና ጦር ላለፉት 2 ሳምንታት በቀጠለው የጦር ልምምዱ ጆሮዋ ተበጥሶ ሊበር የነበረችዋ የታይዋን ደሴት የጦር ኃይሏን በከፍተኛ ተጠንቀቅ እንዳቆመችውና ብረት በትከሻ ስትል እንዳስታጠቀችው ቆሟል ነው የሚባለው። በታይፔ የሀገሪቱ የሕግ አውጪ ምክር ቤት የብሔራዊ መከላከያ ኮሚቴ ሊቀመንበር ሎቺንቼንግ ከአሜሪካ ሕግ አውጪ ምክር ቤት አዲሶቹ አባላት ጋር ሲገናኙ እንዲህ ነው ያሏቸው። የእናንተ ወደዚህ ስፍራ መምጣት ለታይዋን ደሴት ትልቅ ትርጉም አለው። የቻይና ጦር በግዙፍ ልምምዱ የወዳጆቻችንን እግርና አለኝታነት ለማገድ አስቦ ነበር፣ ግን ደግሞ ጉዳዩ ወኔ ይፈልጋል ሲሉ በቻይና ላይ ያደረውን ንቀታቸውን አሳይተዋል። ቻይና እስከዚህም ሰዓት የታይዋንን ደሴት በሰላማዊ መንገድ ወደ ዋናው ምድሯ ለመቀላቀል ነው እቅዷ። ይሁንና ግን ከባለፈው የፔሎሲ ጉብኝትና አሁን ደግሞ የአሜሪካ የሕግ አውጪዎቹ የደሴቲቱ ጉብኝት በኋላ ቻይና ለታይዋን ደሴት ሰላም ሳይሆን ኃይል ነው በሚል በከፍተኛ ደረጃ እየተዘጋጀች ነው። ቻይና ባለፉት 15 ቀናት በዘለቀውና ባደረገችው ግዙፍ የጦር ልምምዷ የታይዋንን ደሴት የትኛውንም የአየር ቢሉ የባህር መተላለፊያ ክርችም አድርጎ ዘግቶ መዓት የወረደባት አስመስሏት እንደከረመ ይነገራል። የታይዋን የውሃ ወሽመጥ በዓለም ላይ ካሉት የመርከብ መተላለፊያዎች እጅጉን ከባድ ዝውውርና መተላለፊያ መሆኑ ይነገራል። አምስት አባላትን የያዘው የአሜሪካ ኮንግረስ ቡድን የሚመራው በዴሞክራቲኩ ሴናተር ኤድ ማርኬይ ሲሆን ከደሴቲቱ ከፍተኛ ባለስልጣናትና ከግሉ ዘርፍ ተወካዮች ጋር በጥልቅና በጥብቅ የልማትና ሌሎች ፈርጀ ብዙ ጉዳዮች ዙሪያ እንደሚመክር ቀድሞውኑ ተነግሯል። የቻይና መንግስት ታዲያ በአሜሪካ መንግስት ላይ ክስ መስርቷል ነው የተባለው እንዲህ ሲል፣ አሜሪካ በታይዋን ደሴት ያሉ የደሴቲቱን የነጻነት ኃይሎች በቻይና ላይ ታሳድማለች ነው ያለው የክሱ ጭብጥ። ቻይናና ታይዋን እንደዚህ ተፈነጃጅረውና ተለያይተው የቀሩት እንደ አውሮፓውያኑ አቆጣጠር በ1949 ከተካሄደው የእርስ በርስ ጦርነት በኋላ ነው። የታይዋኗ ደሴት ፕሬዚደንት ጻይ ኢንግዌን ለአዲሶቹ የአሜሪካ ሕግ አውጪዎች ሲነግሯቸው ለደሴቲቱ የአሜሪካ ቀና ትብብርና አንድነት ምንኛ ጠቃሚና በኢንዶ ፓሲፊክ ቀጠና ሰላምና መረጋጋትን ለማስፈን ቁልፍ እርምጃ ነው ብለውታል። ጻይ አሉ ሁለት ጣታቸውን እንደ መቀስ እያሰባጠሩ፣ ሩሲያ ዩክሬንን መውረሯ ለሌሎች አምባገነን መንግስታት ያሻቸውን ሀገር እንደ ቆሎ ዘግነው ኪሳቸው ለመክተት ማነሳሳቱን ዳግም በቻይና አሳይቶናል ያሉት ወይዘሮ ጻይ ኢንግዌን ለሌሎች አምባገነን መንግስታት ሲሉ የቻይናን ፖለቲከኞች መሆኑ ነው። ይሁንና አሉ ወይዘሮ ጻይ አክለው፣ ምስጋና ለዋሽንግተን ከቻይና ጦር መንጋጋ ታድጋናለች። ከዚህም በኋላ ቢሆን ቻይና አሜሪካን ተራምዳ እሳት ልጫር ካለች አንድም የእሳት ዳር ጨዋታው የብቻዋ ነው የሚሆነው፣ ሁለትም በጫረችው እሳት ተበልታ ታርፋለች፣ ልክ እንደ ሩሲያ ሲሉ ሩሲያንም በምላሳቸው ድንበር ጥሰው ወርፈዋታል። ትናንት ወደ ታይዋን ለአዲስ ጉብኝትና ውይይት የተጓዙት አዲሶቹ የአሜሪካ ሕግ አውጪ ምክር ቤት አባላት በቻይናና በታይዋን መካከል የሌላ እሳት ምድጃ ሆነዋል ነው የተባለው። ቻይና ጦሯን በፈላው ደሙ ላይ በታይዋን የባህርና የአየር ክልል የጦር ልምምድ ያደርግ ዘንድ ትዕዛዝ አሰጥቷል። የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን ትናንት ቀትር ላይ በሰጡት ማብራሪያ ሀገራቸው ዘግናኝና የማያዳግም የመቀጣጫ እርምጃ ትወስዳለች ነው ያሉት። ዌንቢን በንዴት የቀላውን አፍንጫቸውን በወፍራሙ መዳፋቸው እያሻሹና የተቆጣ ስሜታቸው እየታየባቸው ቻይና ብሔራዊ ክብሯና ሉዓላዊነቷን ታስከብራለች፣ ለማንም ግልጥ ይሁንላት የአሜሪካ ድንቅ ፖለቲከኞች አሉ በአሽሙር ንግግራቸው። የአንዲት ቻይና ፖሊሲ አልታያቸውም፣ አልታወቃቸውም፣ ያ ደግሞ ውድቀትን ያመጣባቸዋል ሲሉ ተደምጠዋል። የታይዋን ደሴት ባለስልጣናት ትናንት በሰጡት ማብራሪያ ደግሞ የቻይና ጦር ውሎና ዳሩን ሳያቋርጥ ከዓመት እስከ ዓመት የመሳሪያውን ላንቃ ቢያስጓራም የየትኛውም ሀገር ሹም ከደሴቲቱ ጉብኝት አግዶ ሊያቆም ወይም ደግሞ ሊከለክል አይችልም ነው ያሉት። የአሜሪካ ባለስልጣናት ደግሞ ከደሴቲቱ መሪዎች ጋር ትናንት ሲወያዩ የታይዋን ደሴት ጫፏ ቢተነኮስ የአሜሪካ ሕዝብ ቀድሞ ይወድቅላታል ሲሉ የዊስኪ ብርጭቋቸውን አጋጭተዋል። በዋይት ሀውስ የእስያ ቀጠና ፖሊሲ ዋና ኃላፊው በበኩላቸው ቻይና የፔሎሲን ጉብኝት ለታይዋን ማስፈራሪያና ማስደንገጫነት ተጠቅመዋለች፣ ዛሬም ቻይና ያንኑ ደግመዋለች ነው ያሉት። በአሜሪካ መንግስት የፕሬዚደንት ጆ ባይደን ምክትልና ረዳት ካርት ካምቤል ለጋዜጠኞች ሲናገሩ ቻይና በእስያ ቀጠና በተለይም በታይዋን የውሃ ወሽመጥ ለመበጥበጥና ለማተራመስ ስሌት ቀምራለች ሲሉ ተደምጠዋል። የዓለምን ታዛቢ ግራ አጋብቶ መንታ መንገድ ላይ ያቆመው ጉዳይ ታዲያ በታይዋን ደሴት የተነሳ በእሳት አሲድ የሚጋረፉት የሁለቱ ሀያላን መንግስታት ነገር ብቻም ሳይሆን የራሷ የጥፋቱ እሳት ማንደጃና ምድጃዋ የታይዋን ደሴት ጉዳይ ነው። ቻይና በተደጋገመባት የአሜሪካ የድፍረት ግብር ትይዘው ትጨብጠውን ያጣች ሆናለች። ቻይና እጅግ የምትመካባቸውንና ወዲያም በአየር ውጊያ የበላይነቱን እይዝባቸዋለሁ ብላ ያሰናዳቻቸውን የኤች 20 ቦምብ አዝናቢ፣ አሁን በቅርቡ ደግሞ ሰርታ በድብቅ የሞከረችውን ኤች 6 ጨርሶ ገዳይ የተባለላቸውን የጦር አውሮፕላኖቿ ምድሩን ለቀው የታይዋንን ደሴት ምርጥ ምርጥ ብልቶች እንዲያጠኑ በአየር ላይ መዋሏ ትናንት ተነግሯል። የቻይና ጦር ኃይል ለጥቃት ብቻም ሳይሆን ጥቃት ከጀመሩ ጨርሶ መነሳት አሊያም መመለስ ያላቸውን መመኪያዎቹን ቦምብ ጣይ አውሮፕላኖቹን በይፋ አውጥቷቸዋል። ቻይና በእነዚያ ሁለት አይነቶቹ የጦር አውሮፕላኖቿ ትምክህቷና አሸናፊነቷን ወዲያም የበላይነቷን ትግለጥ እንጂ ታዲያ በተለይም አዲሱ ኤች 6 የተሰኘው የጦር አውሮፕላኗ በግዳጅ ወቅት በአየር መከላከያው ቢሉ በጦር መርከቦች ጥቃት የልብ ያደርስ ሲሆን ወይ የሚለው ጉዳይ በጥያቄ ነው ያለው። አሜሪካና ቻይና በታይዋን ደሴት ጉዳይ ሰይፍ እየሳሉ የጎሪጥ መተያየት ይዘዋል። እንደዚህ የነገር ያለህ በሚል ሀገርን ማካለል ሀያልነት አሊያም የበላይነት የሚመስላቸው መንግስታት መጨረሻቸው የዚያችን የዶሮዋን ተረት ጭራ ጭራ ይሉትን ማምጣቱ አይቀሬ ነው። የዚህ ሁሉ የእልቂትና የጦርነት መተወኛዋ ዓለም አበሳዋ ከፍቷል፣ ሰቆቃዋ ሰፍቷል። የአየር ንብረት ለውጥ፣ ተላላፊ ገዳይ ወረርሽኞች፣ በዚያ ላይ ደግሞ ጦርነትና ጦረኞች። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ናሽናል ኢንተረስትን፣ አልጀዚራን፣ ሲኤንኤንን፣ ቲአርቲ ወርልድን፣ ጋልፍ ቱዴይና አንቲወር ድረገጽን ተጠቅመናል።